እልል ይዘን መተናል ታቦታቱን።
አሁን እዚህ ውስጥ ካላችሁት ክርስቲያኖች መካከል ዛሬ ብቻ የመጣችሁ ትኖራላችሁ። ቤተክርስቲያን የጥምቀት ዕለት ብቻ መጥቶ እልል እልል ብሎ የሚሄድ ሰው አለ እዚህ ውስጥ። የጥምቀት ብቻ ቢመጣ እናንተ ለምን መሰላችሁ ሁልጊዜ የማትመጡት? ቅዱስ ሳይኮን ቤተክርስቲያን የሚከድ የማይመስለው ሰው አለ። እኔ እንደዚሁ እንዴት ቤተክርስቲያን እሄዳለሁ? ነገር እያስቀደሱ እየቆረቡ ግን ስራ የሚጀመር ከባዶነት ነው። እስኪ በሉላችሁ ከምን የሚጀመረው? ጌታ ከመላእክት መንደር ሊቅ ዞ አይደለም ሐዋርያት የሰራው፣ ካልተማሩት ከገበሬዎች መንደር ዓለምን ያስተማሩት 12 ሐዋርያት ምንም የማያውቁ ገበሬዎች ናቸው። ስለዚህ ያልተማርኩ ነኝም አትበል፣ ገበሬ ነኝም አትበል፣ ነጋዴ ነኝም አትበል፣ ምንም አላውቅም አትበል፣ የቤተ መቅደሱን ስርዓት አላውቅም አትበል፣ ቤተ ክርስቲያንን አላውቅም አትበል፣ እንዴት እንደምሳለም አላውቅም አትበል፣ እንዴት እንደማስቀድስ አላውቅም አትበል፣ ከንስሐ አባት ተይዞ ምን እንደሚባል አላውቅም አትበል። ዝም ብለህ ና። ከትንሽ ጀምሮ እግዚአብሔር ያሳድጋል፣ ሁላችንንም ያሳድገን። ስለዚህ ከዚያ ተነስቶ ወደ የት ሄደ? ወደ ግብፅ። ከግብፅ ተነስቶ ወደ ገሊላ የመጣበት ግብፅ ማለት ጨለማ ነው። ግብፅ የክደትና የኃጢአት ምሳሌ ነው። ከግብፅ ወደ ገሊላ ሲመጣ ከድንቁርና አወጣኋችሁ ማለቱ ነው። ከግብፅ ወደ ገሊላ፣ ከገሊላ ደግሞ ሲመጣ ከነቀፌታ አወጣኋችሁ ማለት ነው። ከነቀፌታ፣ ከመናቅ፣ ከውርደት አወጣኋችሁ ማለት ነው። በዛሬው ዕለት እንግዲህ ትናንት ማታ ጥር 10 ቀን ቅዱስ ኤፍሬም በብዙ መንገድ የሚያመሰጥረው ዛሬ የተጠመቀበት ከጌታ የልደቱን ቀን ጨምራችሁ ስትቆጥሩት 13 ቀን ይሆናል። ይህ ምን ማለት ነው? ቅዱስ ኤፍሬም ሲተረጉም 12ቱ የ12ቱ ሐዋርያት ምሳሌ ሲሆኑ 12ቱ ቀናት አንዱ የራሱ ምሳሌ ነው። የምትድኑት በ13ኛው ቀን ከልደቱ በ13ኛው ቀን መጠመቁ መዳን ከፈለጋችሁ በእኔ አምላክነት አምናችሁ በ12ቱ ሐዋርያት ክህነት ንስሐ ገብታችሁ ከቆረባችሁ ትድናላችሁ ለማለት 13ኛው ቀን የተጠመቀበት ምክንያት ይሄ ነው። 10ኛው ቃል ላይ ጌታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ መጣ። ዮሐንስን መጥተህ አጥምቀኝ ማለት ይችል ነበረ። ነገር ግን አንደኛ ስርዓት ለመስራት፣ ሁለተኛ ደግሞ ግዛት ለማስመለስ የእኛ ዕዳ ደብዳቤያችን በዮርዳኖስ ተቀብሮ ስለነበር መጣ። ለነገስታት ስርዓት ለማስተማር። አያችሁ ምን ማለት ነው? ክርስቶስ አምላክ ነው። ሂዶ ግን ከባሪያዎች ተጠመቀ። ምን ክቡር ሰው ቢሆኑ ከደካማው ከካህን እጅ ካልተጠመቀ ንስሐ ባለስልጣን ይሁን ጠቅላይ ሚኒስትር፣ ፕሬዚዳንት ምናምን ብትሉት ከካህን እጅ እዚያች ከኮሳሳይቱ ቄስ ካልተናዘዘ አይድንም ለማለት መድኃኔዓለም ምን አለ? ክቡር አምላክ ሲሆን ከባሪያዎች ተጠመቀ። ለዚህ ነው ኢትዮጵያዊ አባ ጊዮርጊስ ዘጋስጫ አንዲት ንግስት መጥተህ ከቤት ያቁርበኝ እኔ ንግስት ነኝ ብትለው አንቺ ንግስት ብትሆኝ ስጋው ደግሞ ንጉሠ ነገስት ነው ነበር ያላት ማለት ነው። ስለዚህ መጥተሽ ተጠመቂ፣ ለእግዚአብሔር ቤተ መንግስት ተንበርከኪ፣ ባለስልጣን ብትሆኝ ትቢያ መላስ ይጠበቅብሻል፣ ይገባሻል። እንዲያ ካልሆነ መዳን የለም። ለዚህ ነው አባቶቻችን ካህንን በእንሽላሊት ይመስሉታል። ታውቃላችሁ እንሽላሊት ቄስ በምን ይመሰላል አልኳችሁ? አታውቁም? እንሽላሊት ዳሰሩ ደግሞ እንሽላሊት እያላችሁ በእንሽላሊት ይመሰላል። ለምን መሰላችሁ? እንሽላሊት አሁን ቤተ መንግስት ብትሄዱ ከኢትዮጵያ ሆነ ከየትኛውም ቤተ መንግስት ብትሄዱ ዘበኛ አለ፣ ወታደሮች አሉ፣ የባለስልጣናቱ ጠባቂዎች አሉ። እንዲህ በቀላሉ ቤተ መንግስት መግባት አይቻልም። ግን ለእንሽላሊት ዘበኛ አለው፣ እንደፈለገች ቤተ መንግስት ትገባለች ማለት ነው። እንሽላሊት ከአንበሳ ከጅብ ከነብር የተናቀች ናት። ጅብ ልግባ ቢል የሚያስገባው የለም። አንበሳ ልግባ ቢል የሚያስገባው የለም። ነብር ልግባ ቢል የሚያስገባው የለም። እንሽላሊትን ግን የሚከለክላት የለም። ስለዚህ ሰሎሞን ምን አለ? እንሽላሊት ደካማ ስትሆን በቤተ መንግስት ትኖራለች። እንሽላሊት ደካማ ስትሆን በቤተ መንግስት ትኖራለች ማለት የቄስ ቀጭን የለውም ማለት ነው። የቄስ ቀጭን የቄስ ደካማ የለውም። አንተ ብትፈረጥም ገዝቻለሁ ካለ ታስረህ ትሞታታለህ ትሞታታለህ ማለት ነው። እንሽላሊትም ቢሆን ደካማም ቢሆን ድሃም ቢሆን ኮሳሳም ቢሆን ያደፈ ቢለብስ ከፍ ባይል ቄስ ካሰረው ባለስልጣን ያሰረውን ባለስልጣን ይፈተዋል። የተሾመ ያሰረውን የተሾመ ይፈተዋል። ቄስ ያሰረውን ግን የሚፈታው የለም። አየህ፣ ከባድ ነገር ነው። ስለዚህ ሁላችንም አባቶቻችን ይፍቱን በሉ፣ ይፍቱን በሉ። እግዚአብሔር ይፍታችሁ በእውነቱ ማለት ነው። ስለዚህ ያንን ለማስተማር ክቡር መድኃኔዓለም ኢየሱስ ክርስቶስ ከካህን እጅ ሂዶ ከፈጠረው ፍጥረት እጅ በታች ሆኖ ሊጠመቅ ወደ ዮሐንስ ሄደ፣ ወደ ዮርዳኖስ። ወንዙ ዮርዳኖስ ተመረጠ። ዮርዳኖስ ማለት እንድታውቁት ነው የምታከብሩበትን ምክንያት። ዮርዳኖስ ማለት ስሙ በዕብራይስጥ ቋንቋ ያርደን ይባላል። ያርደን ወይም በእናንተ ቋንቋ ደግሞ ጆርዳን ይባላል ማለት ነው። በዕብራይስጥ ግን ያርደን ነው። በእኛ ቋንቋ ሲመለስ ዮርዳኖስ ተብሎ ተመልሷል። ዮርዳኖስ ማለት ወራጅ ውሃ ማለት ነው ትርጉሙ። ወራጅ ውሃ ከሁለት ተራሮች ይነሳል። አንድ ክንፉ አርሞንኤም ከሚባል ተራራ ይነሳል። አንድ ክንፉ ከሶሪያ ድንበር አካባቢ የዳን መንደር ከምትባል ይነሳል። ከሁለቱ ነው የሚፈልቀው። ዮርዳኖስ ማለት ወራጅ ውሃ ነው። አንዱ ከአርሞንኤም ተራራ ይነሳል፣ አንዱ ከሶሪያ ድንበር ይፈልቃል። ዝቅ ብለው አሁን ጌታ ዛሬ ከተጠመቀበት ቦታ ላይ ይገናኛሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ትናንትና መጥቶ በ10 መጥቶ ሌሊት መጥቶ ከዮሐንስ እጅ ሰው ሁሉ ተጠምቆ ከሄደ በኋላ ለምን እሱ ከኃጢአት ሊያነጻ ነው እንጂ ኃጢአት ኑሮበት ስላልሆነ ሌሊት 10 ሰዓት ነው የተጠመቀ። ኃጢአተኞች በሚጠመቁበት በቀን አልተጠመቀም። ሌላው ድንቁርናችንና የኃጢአታችን ጨለማ ሊገፍልን የመጣ እውነተኛው ኮከብ ብሩህ ዘሰረቀ እምያዕቆብ ስለሆነ ብርሃን ጨለማችን ሊገፍ በመንፈቀ ሌሊት ይጠመቅ ዘንድ መጣ። ወደ የት? ወደ ዮርዳኖስ። ከየት ላይ ተጠመቀ? ሁለቱ ምንጮች ከሚገናኙበት ክፍል ላይ። ለምን ስትሉ ዮርዳኖስ መጀመሪያ ተመልከቱ፣ ከሁለቱ ከላይ አንድ መንጭቶ መልሶ ደግሞ ይገናኛል። ይህ ማለት ምን ማለት ነው? ሰው፣ ሕዝብ፣ አሕዛብ ተብሎ ተከፍሎ ነበረ። በኢየሱስ ክርስቶስ መወለድ ሕዝብና አሕዛብ አንድ ርስት፣ አንድ መንግሥተ ሰማያት፣ አንድ ርስት አላቸው። መንግሥተ ሰማያት አንድ ሀገር አላቸው፣ ሰማይ። አንድ እንጀራ ይበላሉ፣ ስጋው ደግሞ፣ አንድ ውሃ መጠጥ ይጠጣሉ፣ የክርስቶስ ደም። አንድ አባት አላቸው፣ እግዚአብሔር። አንድ እናት አለቻቸው፣ ማርያም ቤተ ክርስቲያን። አንድ ዘመድ አላቸው፣ መላእክት፣ የመላእክት ማህበር። ይህን ለማስረዳት ሁለቱ ከሚገናኙበት ከመገናኛው ላይ የተጠመቀ ኢየሱስ ክርስቶስ። ስለዚህ ነው ዛሬ የአንድነት ቀናችን ነው፣ የተዋሕዶ ቀናችን ነው። ዮርዳኖስ ከአርሞንኤምና ከሁለቱ ምንጮች እንደመነጨ ጌታችን ኢየሱስ ክርስቶስ ሁለት ልደት አለው። አንድ ልደት ዓለም ሳይፈጠር ከአባቱ፣ ሁለት ልደት ዓለም ከተፈጠረ በኋላ ከእናቱ። ዮርዳኖስ ግን በኋላ ሁለት አይደለም፣ አንድ ነው። ክርስቶስ በሰማይ ከአብ ስለተወለደ በምድር ከድንግል ስለተወለደ ሁለት ልደት አለው እንጂ ሁለት ክርስቶስ ግን አይደለም፣ አንድ ክርስቶስ ነው። ያንን ለማስረዳት ዮርዳኖስ ላይ ተጠመቀ። ሕዝብና አሕዛብን ማስታረቁን ነፍስና ስጋን ማስታረቁን ሲያስረዳ ነው። ይሄ ዮርዳኖስ የሚባል ወንዝ በአብርሃም ዘመን አስቀድሞ ኦሪት ዘፍጥረት ምዕራፍ 13 ላይ እንደምታነቡት አብርሃም የሚባል አባታችን ጻድቁ አብርሃም ተነስቶ ዮርዳኖስን ተሻግሮ አምስት ነገስታትን 318 ሰው ይዞ ተዋግቶ መጥቷል። ለምን? ዮርዳኖስን ስለተሻገረ። ልብ በሉ። ዮርዳኖስን ተሻግሮ አምስት ነገስታትን፣ የኮሎዶጎሞር ነገስታት ይባላሉ። አምስት ነገስታት ከነሰራዊታቸው 318 የያዘውን አብርሃምን ገጠሙት። እሱም ድል ነስቷቸው ተመለሰ። በምን? በዮርዳኖስ ምክንያት። ከዮርዳኖስ ተሻግሮ ስለሄደ። ይህ ማለት ምን ማለት መሰላችሁ? አምስቱ ነገስታት የተባሉ አጋንንትና ሰራዊቱ ናቸው። አብርሃም ዮርዳኖስን ተሻግሮ ያሸነፋቸው በክርስቶስ ስም የተጠመቁ ክርስቲያኖች፣ ዮርዳኖስ የጥምቀት ምሳሌ ነው። አብርሃምና ቤተሰቡ የክርስቲያኖች ምሳሌ ነው። ክርስቲያኖች በጥምቀት ያገኙትን ጸጋ ካላቆሸሹት በስተቀር፣ ካልጎሰቆሉ፣ በርኩሰት ካልተያዙ በስተቀር ማንኛውንም ውጊያ ያሸንፋሉ። ቤተ ክርስቲያን ውስጥ ያለ ሰው ክርስቲያን እንኳንስ መሳሪያ የታጠቀ፣ እንኳን ጦር የነቀነቀ፣ እንኳን ጋሻ ዘገር የነቀነቀ፣ እንኳን ዝናር የታጠቀ አጋንንትን እንኳን የምናሸንፍበት ስልጣን አለን። ያንን የሰጠን በጥምቀት ነው። እውነቴን ልንገራችሁ፣ ዛሬም እርግጠኛ ሆኜ በኢየሱስ ክርስቶስ በመታመን እነግራችኋለሁ። እውነቴን ልንገራችሁ፣ የያዝነውን በ40 ቀን በ80 ቀን የለበስነውን ልብሰ ጥምቀታችን በኃጢአት ካላሳደፍነው ኢትዮጵያንና ጎንደርን ማንም የሚነካት የለም። ያ የሚሆነው ምን ከሆነ ነው? 318ቱ የአብርሃም ወታደሮች እነማን መሰላችሁ? 300 ናቸው። አያችሁ፣ 318ቱ ሊቃውንት ይኸው ጎንደር 300 የሉም? አሉ፣ አሉ። 318ቱ ሊቃውንት አብርሃም እንግዲህ የአምስት መንግስት ሰራዊት በ318 ተገጥሞ ይሸነፋል። ግን ምን ማለት ነው? የእኛ ወታደሮች፣ የእኛ ሰራዊት 318ቱ ሊቃውንት ናቸው። ነአምን በአሐዱ አምላክ እግዚአብሔር አብ ገባሬ ኩሉ ገባሬ ሰማያት ወምድር ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልዱ ዋሕድ ዘሀሎ እምቅድመ ይትፈጠር ዓለም ወነአምን በመንፈስ ቅዱስ ብለው ይሄንን ዝናር ያስታጠቁን፣ የሃይማኖት ዘገር እንድንነቀንቅ፣ የሃይማኖት ጋሻ እንድናነቃ ያስታጠቁን።
318ቱ ሊቃውንት ናቸው። ዮርዳኖስን ከተሻገርን ከተጠመቅን 300 ሰራዊት ከያዝን 318ቱ ሊቃውንት የሰሩልንን ስርዓት ያስተማሩንን ሃይማኖት ከጠበቅን ማንም ማንም ዝንባችን እሺ የሚላት የለም። እውነቴን ነው። አምላከ ቅዱሳን ከኛ ጋር ይሁን። ስለዚህ ክርስቶስ ዛሬ ተመልከቱ የማሸነፍ ስልጣን ሲሰጠን አብርሃም ባሸነፈበት በማን ተጠመቀ? በዮርዳኖስ ተጠመቀ። ዛሬ ቅድም እንደነገርኳችሁ የአንድነት ቀናችን በሉ በሉ። ዛሬ ቅድም እንደነገርኳችሁ የማሸነፍ ቀናችን በሉ በሉ። የምን ቀናችን ነው? የማሸነፍ ቀናችን ነው። ምንም አይነት ቢሆን ተጠምቀን ድል እንነሳዋለን። ሶስተኛ ደግሞ በዚህ ቦታ ላይ አብርሃም አሸንፎ ሲመለስ ዮርዳኖስን ሸገር ሲል መልከ ጼዴቅ የሚባል ካህን አገኘ። ከዚያ በኋላ ተመልከቱ፣ ህብስተ አኮቴት ጽዋ በረከት ይዞ አብርሃምን ከጦርነት ሰምቶ የመጣ የተራበ አይደለም። ባርኮ ህብስቱን ወይኑን ባርኮ አበላው። አብርሃም ብላ፣ አምስት ነገስታትን ያሸነፍክ ጀግና አንተ ያልበላ ማን ትበላለህ? ብላ ብሎ ባርኮ አበላው። ምስጢር ግን አለው። አያችሁ፣ ዮርዳኖስን ተሻግሮ ቆይ በላ ሲባል እንዳትሉ፣ ዮርዳኖስን ተሻግሮ አብርሃም ጠገበ፣ አብርሃም ጠጣ፣ ረካ። ምን ማለት ነው? ተጠምቀን ምን ማለት ነው? ጌታ እዚህ ውሃ ላይ ተጠመቀ። አብርሃም ዮርዳኖስን ተሻግሮ በላ ጠጣ አልኳችሁ። እኛ እሳ ደግሞ ዛሬ ተጠምቀን ምን አድርገናላችሁ? ዛሬም ደግሞ ጌታ ሰው ታጥቦ እንደሚበላ ሰው እጁን ካስታጠቡ ለሰው ቤት ሄዶ ታጠቡ ካሏችሁ ማዕድ ሊቀርብ ነው ማለት ነው። ስለዚህ ደግሞ አብርሃም ዮርዳኖስን መታጠብ መሻገር እንደ እጅ መታጠብ ሸገር ሲል መልከ ጼዴቅን አገኘውና ባርኮ አበላው። እኛ መጠመቃችን የነፍስ እድፋችን ለማስወገድ አብርሃም ተሻግሮ እንደበላ እኛም ተጠምቀን ክርስቶስን በላን። እኛም ተጠምቀን ክርስቶስን ጠጣን። ዛሬ የምን ቀናችን ነው ካላችሁ የጥጋብ ቀናችን በሉላችሁ፣ የረካንበት ቀናችን። ስለዚህ ዛሬ ደግሞ የመብል የመጠጥ ቀናችን ነው። በዚህ ወንዝ ላይ ጌታ በዮርዳኖስ የተጠመቀው በዚህ ወንዝ ላይ ኢዮብ መከራውን ከ12 ዓመት በላይ በቁስል ሲንገበገብ ከቆየ በኋላ ትሎቹ ከሰውነቱ ሲረግፉ እርግፍ እርግፍ ሲሉ ኑ እንጂ እግዚአብሔር የሰጣችሁን ጸጋ ጥላችሁ የት እያለ ቁስሎችን ትሎችን እየለቀመ ከቁስሉ ላይ ያስቀምጣቸው ነበር። እንዲህ አለው ኢዮብ ታጥቦ ቁስሉ የረገፈለት ቁስሉ የተፈወሰለት በዮርዳኖስ ታጥቦ ነውና ጌታም በዚህ ውሃ የተጠመቀ ዛሬ ቁስላችን የተፈወሰበት ቀን ነው። በሉ ሁላችሁ እግዚአብሔር የሁላችንን ቁስል ይፈውሰን። ስለዚህ ቁስላ ኃጢአታችሁን ኢዮብን እግዚአብሔር በደመና ላይ ተገለጠና ሂድ በዮርዳኖስ ታጠብ ይረግፍልሃል አለው። አባ ጊዮርጊስ ዘጋስጫ በመዓዛ ቅዳሴ መጽሐፉ ሰላም ለኪ ማርያም ዘኢዮብ ደመናሁ፣ የኢዮብ ደመና ማርያም ለኢዮብ ኢዮብ ከደመናው ላይ ሆኖ እግዚአብሔር አነጋግሮ ቁስሉን ፈወሰ። ለእኛ ደመናችን ደግሞ አንቺ ነሽ። በአንቺ ተገልጦ እውነተኛው ጠለ ምሕረት ክርስቶስ ከአንቺ ዘንቦልን ቁስላችን ረገፈልን፣ ጥማችን ተቆረጠልን፣ ረሃባችን ተወገደልን። ኦ መሶብ ቤተልሔማዊት፣ አንቺ በእውነት የሕይወት እንጀራ ያፈራሽልን የእውነተኛይቱ የቤተልሔም መሶብ ለአንቺ ምስጋና ይገባል። እሷን የፈጠረልን እግዚአብሔር ይመስገን። በዚሁም ላይ ከቃሉ ጋር ናችሁ። እዚሁ ዮርዳኖስ ላይ አልሸሸውም። እዚሁ ዮርዳኖስ ላይ ታላቁ ኤልያስ፣ ታላቁ ነቢይ ኤልያስ ዮርዳኖስን ተሻግሮ ነው ከሞት የተሰወረ። እኔ ልብ ብላችሁ ስሙኝ። ዮርዳኖስን ተሻግሮ ከሞት ተሰወረ። ዛሬ የዘፈን በዓል እንዳይመስላችሁ እንዳትቆጡ ብዬ ነው እንጂ እንደው ቅድም ልሰድባችሁ ነበር ማለት ነው። ስትዘፍኑ የጥምቀት እየመጣ እየዘፈንክ እያልክ የምትሰርቅ እንዳይመስል እሺ። ግን እየነቀፍኳችሁ አይደለም። መዝፈን ማቆም አለባችሁ። እኔ ጎንደር በዘፈን መታወቅ የለባትም። እኔ አፍራለሁ ማመን ጎንደር በማህሌት በእልልታ በቅድስና ነው እንጂ በዝሙት በጭፈራ በድልቂያ አትታወቅም። ጎንደር የመላእክት ከተማ ነው። የጎንደር እንኳን አፈሩ ነፋሱ ቅዱስ ነው። ማምላክ እንደው ማታ ምሽት 1 ሰዓት ወጣችሁ እንደው ብታሸቱት መዓዛ አለው ነፋሱ መዓዛ አለው። አፈሩም ቅዱስ ነው። የሰማዕታት ደም ተገብሮበታል። ቃለ እግዚአብሔር ተንቆርቁሮበታል። እንዲሁ ሌላ ቦታ እኮ ከርማችሁ ጎንደር ገባ ብትሉ ገና ስትከቡ ይሄ ምናምንቴ ሁሉ እርግፍ ነው የሚለው። አሁንም ይሄን ምናምንቴ እርግፍ ያግኝ፣ አንድም ምናምንቴ አያስገባብን። እግዚአብሔር ጎንደርን በመስቀል አጥሮ ይጠብቅልን። ኢትዮጵያን በብርሃን መስቀል አጥሮ ይጠብቅልን። ዛሬ ቁስላችን ረገፈልን። እንደነገርኳችሁ ኤልያስ ዮርዳኖስን ተሻገረና ሞትን ተሰውሮ ሞት ቢፈልግ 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 ኤልያስን የት ያግኘው? ለምን? ዮርዳኖስን ተሻግሮ ተሰወረ። በሉት ሁላችሁ ዮርዳኖስን ተሻግሮ ዮርዳኖስን ተሻግሮ ኤልያስ ተሰወረ። እኛም ጥምቀትን ተሻግረን በሉ ከሞት እንሰወራለን። ዓይነ ሞት ይሰውራችሁ። ዛሬ ከሞት ዓይን የተሰወርንበት ቀን ነው ታዲያ። ምክንያቱም ክርስቶስ ኤልያስ ከተሰወረበት ላይ ተጠምቋልና። እግዚአብሔር በዚህ ውሃ ላይ ቀድሞ እስራኤልን ሙሴ በሰባት ደመና ይመራቸው ነበረ። ቅዱስ ኤፍሬም እንደተረጎመ፣ በእንተ ጥምቀት ድርሳኑ ላይ እንደተረጎመ፣ እስራኤልን ይመራቸው የነበረ ደመና ክርስቲያኖችን የሚጠብቃቸው መንፈስ ቅዱስ ነው ይላል። ከተጠመቅን በኋላ ሁላችሁም ጠባቂያችሁ መንፈስ ቅዱስ ነው። ኢያሱ እስራኤልን ከሙሴ ተረክቦ ሲያሻግር እንዲህ አደረገ። ካህናት ታቦትን ያዙ፣ ግቡ ወደ ባህሩ። እስራኤል ደግሞ አንዳንድ ድንጋይ ተሸከሙና ወደ ባህሩ ግቡ አለ። ሲያት ጥያቄ ልጠይቃችሁ ማለት ወንዝ ሲሻገሩ ሸክም አቅልሎ ነው ሸክም አክብዶ ነው? አየህ፣ ሸክም አቅልሎ ነው። ኧረ ኢያሱ ግን እንዲህ አለ፣ በሉ ካህናት ታቦት ይዛችሁ ወደ ባህር ግቡ፣ ህዝቡ ደግሞ አንዳንድ ድንጋይ ያዙና ግቡ አላቸው። አሁን አንዳንድ ድንጋይ ያዙና የሞላው እንሻገር ብላችሁ ገቡ። አንዳንድ ድንጋይ ይዘው ገቡ፣ ተሻገሩ። ካህናት ከባሕሩ መካከል ሲቆሙ ባህር ተከፈለላቸው። እላይ ታቦተ ጽዮን ይዘዋል። እላይ ደግሞ በትከሻቸው አንዳንድ ድንጋይ ይዘዋል። ቤተ ክርስቲያን ውስጥ ድንጋይም ትርጉም አለው። ምን መሰላችሁ? ይወላችሁ ያ ኢያሱ የክርስቶስ ምሳሌ ነው። ኢያሱ የተባለ ክርስቶስ ነው። ካህናት ካህናት ናቸው። የአዲስ ኪዳን ካህናት ናቸው። እነዚህ ታቦቱን የተሸከሙት፣ መስቀሉን የያዙ፣ ጥናውን ጽናውን የያዙ እነዚህ ናቸው። ታዲያ ተመልከቱ፣ እነሱ ሲገቡ ባህር እንደተከፈለ ይቺ ታቦተ ጽዮን ደግሞ ይቺ ታቦት የተሸከሟት ታቦት የእመቤታችን ምሳሌ ናት። ጥምቀት ክርስቶስ ከድንግል በመወለዱ ምክንያት ስለመጣልን ነው። አንዳንድ ድንጋይ ተሸከሙ አላቸው። ድንጋዮቹ ሲቆጠሩ 12 ሆኑ። በ12ቱ ሐዋርያት አምናችሁ ተጠመቁ ማለት ነው። አንዳንድ መጽሐፈ ኢያሱ ምዕራፍ 4 ላይ ያለላችሁ ያንን ድንጋይ ተሸክመው ተሻገሩ። ድንጋዩን እንጣለው አሉት። እስኪ እንጣለው በሉ። እንዳትጥሉት። ለምን ሲሉት ኋላ ርስት ከገባችሁ በኋላ ልጆቻችሁ እነዚህ ድንጋዮች ምንድን ናቸው ሲሏችሁ እግዚአብሔር እንዳሻገረን ምስክሮች ናቸው በሏል። እስቲ በሉ እግዚአብሔር እንዳሻገረን በሉ። ምኖች ናቸው? እንግዲህ ዛሬ ጥምቀት ከጥምቀት በኋላ ታቦት ምንድን ነው? ኢየሱስ ብቻ ነው እንጂ ታቦት ምንድን ነው? ጽላት ምንድን ነው? መስቀል ምንድን ነው? ጥላ ምንድን ነው? ጭራ ምንድን ነው? ካባው ላንቃው ምንድን ነው? ሻሹ፣ ቆቡ፣ መጠምጠሚያው፣ ነጩ ነጠላ፣ የእናቶች ቀሚስ ምንድን ነው ቢሏችሁ እግዚአብሔር እንዳሻገረን ምስክር ነው በሉላችሁ። እንዳሻገረን ምንድን ነው? ምስክር ነው። ታቦቱ፣ ጽላቱ፣ እምነቱ፣ የቤተክርስቲያኑ ጉልላት፣ ግድግዳው እግዚአብሔር ገሃነመ እሳትን እንዳሻገረን ምስክር ነው። ጌታችን ከዚያ የተጠመቀበት ምክንያት እዚያ ነው። ከዚያ በኋላ ተመልከቱ፣ የኤልያስ ደቀ መዝሙር ኤልሳዕም ደግሞ ሰባት ጊዜ ንዕማን የሚባል ቁስለኛ የሚመጣበት ሰባት ጊዜ ዮርዳኖስ ተጠመቅና ተመላለሰ። ሰባት ጊዜ ዝፍቅ ውጣ ዝፍቅ እያልክ ሰባት ጊዜ ተጠመቅና ትድናለህ አለው። ሰባት ጊዜ ቢጠመቅ ዳነ። ይህ ማለትን ማለት ነው በክርስቶስ ስም ተጠምቀ ሰባቱን ምስጢራተ ቤተ ክርስቲያን ስትፈጽም ትድናለህ ማለት ነው። ሰባቱ። ስለዚህ እስቲ ምስጢራትን በመፈጸም በሉ ምን ትላለህ? ይኸውላችሁ አሁን ዛሬ ጥምቀት እያከበራችሁ ነው። አሁን እኔ በዚህ ወቅት እውነቴን ነው ማምላክን የወጣቶችን ደስታ ሁሉ ሳይ ግርም ነው የሚለኝ። አንጣፊዎች የሁልጊዜም የጎንደር ጥምቀት ሳስብ ሁልጊዜ ትዝ የሚለኝ የሚያነጥፉት ልጆች ናቸው። በእውነት ማለት ነው። የእነሱን ሩብ እንኳን እኔ ስራ እንደሌለኝ ነው የማምነው በእውነት ማለት ነው። ላባቸው እየተጠመቀ ችግሩ ግን አንድ አለ። ማታ ሄዳችሁ ስትዘፍኑ ማደር፣ ማታ ሄዳችሁ ስትጠጡ ስትሰክሩ ማደር፣ ደግሞ የእኛ ሰፈር ወጣት የእኛ ሰፈር ወጣት እያለ መደባደብ፣ ይህ ፉርሽ ነው ማምላክ፣ ይህ የማይረባ ስራ ነው። ስለዚህ ከዚህ በኋላ እንዳከበራችሁ እንዳነጠፋችሁ መቁረብ አለባችሁ፣ ማስቀደስ አለባችሁ። ለምን ጦማችሁን ታድራላችሁ? የንጉሥ ልጅ እኮ ናችሁ እናንተ። እመቤቴ እዚህ እኮ ትልቅ ቤተ መንግስት አለ፣ ድግስ ሞልቷል፣ ስጋ አለ። ክርስቶስ እውነተኛው በግ እየታረደላችሁ እውነተኛው ወይን እየተቀዳላችሁ ነው። ለብሳችሁ አስቀድሳችሁ መጥታችሁ ዓመት እስከ ዓመት የቤተ ክርስቲያን ልጅ ሆናችሁ ለመዝለቅ ያብቃችሁ። ሰባት ጊዜ ተመላልሰህ ተጠመቅ ትድናለህ ማለት ምስጢራትን ፈጽም ማለት ምስጢረ ክህነቱ ላይ ተናዘዝ፣ ምስጢረ ተክሊሉ ላይ ድንግልናን ጠብቀህ በቤተ ክርስቲያን አግባ፣ ምስጢረ ቁርባኑን ቁረብ፣ ምስጢረ ንስሐውን ንስሐ ግባ። እንዲህ አድርገህ ጥምቀት ይረባሃል ለማለት ነው። ኤልሳዕ ዮርዳኖስን ተሻግሮ በኤልያስ መጠምጠሚያ እንደከፈለ በክርስቶስ ስም ገሃነመ እሳትን እንሻገራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አድርጎ ከዚህ ውሃ ላይ ተጠመቀ። ዳዊት ዮርዳኖስን ተሻግሮ ጥሩር ለብሶ ጎልያድን እንዳሸነፈ ክርስቲያኖች ተጠምቀው በጥምቀት ባገኙት ኃይል ማንን ያሸንፋሉ?
አጋንንትን ያሸንፋሉ። በመጨረሻም እንግዲህ ከዚህ ውሃ ላይ ዮርዳኖስ ላይ የተጠመቀበት ምክንያት ዋናው ይህ ነው። ከቃሉ ጋር ናችሁ። እንግዲህ ከዚያ በኋላ ሰይጣን ደብዳቤ ጽፎ ይገርማችኋል። አዳም የዲያብሎስ ባሪያ ናት፣ ሔዋን የዲያብሎስ ገረድ ናት የሚል የባርነት ደብዳቤ ጽፎ ዮርዳኖስ ውስጥ ደብቆት ነበረ። መድኃኒታችን ኢየሱስ ክርስቶስ ሂዶ በእግሩ ከእብነ በረዱ ላይ ሲቆምበት የ5000 ዓመት የዕዳ ደብዳቤያችን ተደመሰሰልን። እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ የ5000 ዓመት ዕዳችን አለቀ። ሁለት ዕዳ ነበረብን። አንዱ የዕዳ ደብዳቤ በዮርዳኖስ፣ አንዱ የዕዳ ደብዳቤ በሲኦል ተጥሎ ነበረ። በዮርዳኖስ የተቀበለውን ሲጠመቅ አጠፋልን። በሲኦል የተቀበለውን በዕለተ ዓርብ አስወገደልን። ዛሬ የነፃነት ቀናችን ነው። ነፃነታችን የሰጠን መድኃኔዓለም ክብር ምስጋና ይግባው። ዛሬ የሁላችሁም የነፃነት ቀናችሁ ነው። እግዚአብሔር ከኃጢአት ባርነት ያውጣችሁ። ዋናው ነፃነታችን ከኃጢአት ዕዳ። እንግዲህ እውነተኛውን ደረሰኝ ይዘናል። ዕዳችን ተሰርዟል። ደረሰኛችን የክርስቶስ ሥጋና ደም ነው። በዚህ ማህተም እውነተኛውን ዕዳችን ከደመሰሰ በኋላ ከዕዳ ነፃ ለመሆናችን የማህተሙ ደብዳቤ ከንፈራችን ነው። ማህተሙ የኢየሱስ ክርስቶስ ሥጋና ደም ነው። ይህንን ማህተም እያነበበ ጠላታችን ዲያብሎስ እኛን መያዝ አይቻለውም። ስለዚህ መስገርትሰ ተቀጥቀጠ ወንሕነሰ ድኅነ፣ ወጥመድ ተሰበረ፣ እኛም አመለጥን። እንድናመልጥ የረዳን እግዚአብሔር ይመስገን። በዚያ እንግዲህ ጌታችን ኢየሱስ ክርስቶስ ጨርሻለሁ። ዮሐንስ እጁን ጭኖ አጠመቀው። ልብ ብላችሁ ስማ። በሞት ቅዱስ ጎርጎርዮስ እንዲህ አለ። ዮሐንስ ምን ብሎ ነበር? የጫማውን ማሰሪያ ልፈታ አይገባኝም ቢል የለም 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 እንኳን ጫማዬን ና ራሴን ጫንብኝ አለው። አያችሁ ትሕትና ይላል ጎርጎርዮስ። እግሩን መንካት አልችልም ቢለው ራሴን ንካ አለው። ትሕትና የእግሩን ለራስ ያበቃል ይላል። እስኪ በሉ ትሕትና በሉ። ለምን ያበቃል? አሁን ሁላችሁም የጠረጋችሁት፣ ቤተ ክርስቲያን ያጸዳችሁት፣ ያነጠፋችሁት፣ የሁሉን ነገር ያደረጋችሁት ለእናንተ እንደ ጫማ መጥረግ ቢቆጠርም ለክርስቶስ ግን ራስ መንካት ነውና አገልግሎታችሁን ይቀበላችሁ። እንዲህ አድርጎ ከራስ ላይ ከታች የወደቀውን ዮሐንስን ከራሱ ላይ ና ራሴን ዳሰዋል። አንደኛ ምታት እንዳልሆነ ለማጠየቅ፣ ሁለተኛ እውነተኛው ምግባችሁ ይሄ ነው፣ እውነተኛው በግ ይሄ ነው ብሎ ጠቁሞ ለማሳየት ይላል ሊቃውንቱ ሲተረጉሙት። በጉ ይሄ ነው፣ መዳኛችሁ ይሄ ነው፣ ልብሳችሁ ይሄ ነው፣ መጠጣችሁ ይሄ ነው ለማለት እጁን ዳሰሰና አጠመቀው። ዛሬ ሲጠመቅ ክርስቶስ እውነት በእውነቱ ከውሃው መካከል ገብቶ ልብሱን እንደ ሰው አድርጎ አውልቆ ተጠምቋል ይላል ቅዱስ ኤፍሬም። ለምን ሲባል ያን ልብስ ክርስቲያኖች እንዲለብሱት ነው። እነማን እንዲለብሱት ነው? ዛሬ ክርስቲያኖች የክርስቶስን ልብስ የለበሱበት ቀን ነው። እርቃናችን የከደነልን መድኃኔዓለም ክብር ምስጋና ይግባው። እዚያ በኋላ ባሕር ደነገጠች። እንዲህ እንዴት አድርጌ ይህንን መለኮት እችላለሁ ብላ መለኮቱ ጨነቃት። ነድ ለማየ ባሕር ከበቦ፣ እሳተ መለኮት አጠራት፣ ነደደች። ሸሻ እላለሁ ስትል ስትሸሽም የምትሸሽ ደግሞ ወደ እሱ ፊት ነው። ምክንያቱም እዚያ ማዶ እሱ ነው ያለው። እዚያ በኋላ ማይኒ ኀበ የሐውር ጸበቦ፣ ውሃውም የሚሄድበት ጠፋው። ጭንቅ አለ፣ ዘለለች፣ አመሰገነች። ቀላይ ለቀላይ ትጼውዖ፣ ባሕረ ዮርዳኖስና ባሕረ ኤርትራ አብረው ተጫወቱ ይላሉ ሊቃውንቱ። እንዲያውም ምን ትላለች ባሕረ ኤርትራ? ዮርዳኖስ እኔን ቀድሞ ሙሴ እንደው ከፍሎኝ ነበር፣ አንቺን ክርስቶስ እንዴት እንዴት አረገሽ ብላ ጠየቀቻት። አዘለለኝ፣ አጠረኝ፣ አፈላኝ እንጂ ብላ ተናገረች። ተራሮች ኮረብቶች ሁሉ ደስ አላቸው ማለት ነቢያት፣ ሐዋርያት ፍጹም ደስታ አደረጉ። ዛሬ እድፋችን ተወገደ። ዛሬ እርቃናችን ተከደነ። ዛሬ ሰማይና ምድርን ክርስቶስ እንደገና ሰራቸው። የተዳፈነው ምስጢር ተገለጠልን። ሰማይም ተከፈተ። አምላካችን አወቅነው። የኃጢአታችን ሞራ ተገፈፈና ምስጢረ ሥላሴን አወቅን። ወናሁ ተለወ ሎቱ ሰማይ፣ ሰማይ ተከፈተ ማለት የእግዚአብሔር የቸርነቱ ደጅ ተከፈተልን። ዛሬ ይገርማችኋል። ዘማዊ ብትሆኑ፣ ሲጋራ ስታጨሱ የቆያችሁ ብትሆኑ፣ ነፍስ የገደላችሁ ብትኖሩ፣ ጠንቋይ የነበራችሁ ብትኖሩ ዛሬ ሰማይ ተከፍቶላችኋልና ኑ ግቡ። በሩን የከፈተልን እግዚአብሔር ክብር ምስጋና ይግባው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እልል ይዘን መጥተናል ታቦታቱን፣ እልል ብላችሁ ተቀበሉን። መለከትን ንፉን እልል እልል፣ በገና ደርድሩን እልል እግዚአብሔር።